ባላችሁን ለመሰለል ተደብቃችሁ ታውቃላችሁ? የምታውቁ ከሆነ ከዚህ ፊልም ጋር የሚያገናኛችሁ ነገር አለ ማለት ነው። ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ነው ብዬ ያሰብኩትን ፊልም ይዤላችሁ መጥቻለሁ። የፊልሙ ርዕስ The Hidden Face ይባላል። እስከ ፊልሙ ፍጻሜ አብራችሁን ቆዩ። ፊልሙ ሲጀምር ኤድሪያን የተባለ ሰው ያስተዋውቀናል። ኤድሪያን በጣም አዝኖ አልጋውን ተደግፎ መኝታ ቤት ውስጥ ቁጭ ብሏል። ቤለን የተባለችው የቀድሞ ፍቅረኛው የሰራችውን ቪዲዮ ደጋግሞ እያየው ነው። ቪዲዮው ላይ ቤሌን እንደተናገረችው ከሆነ ከዚህ በኋላ ከሱ ጋር መሆን እንደማትፈልግና በዚህ ምክንያት ጥላው ወደ ሌላ ሀገር እንደሄደች ትገልጽለታለች። እናም ቪዲዮ ላይ እንዳትፈልገኝ ብላ ማስጠንቀቂያ ትሰጠዋለች። ኤድሪያን ቪዲዮውን እያየው በጣም እየተናደደ መጣ። ከዛም ወደ ሬስቶራንት ይሄዳል። እያሳለፈ ያለውን ነገር ለመርሳት መጠጥ ያዛል። አድሪያን ጠጥቶ ሰክሮ ከሬስቶራንቱ እየወጣ እያለ ከአንድ ሰው ጋር ይጋጭና ይጣላል። ይህም ጥል እንዲሁ በቀላሉ አላቆመም፣ ወደ ድብድብ ተቀየረ። በዚህ መሃል ነበረ የሬስቶራንቱ አስተናጋጅ የነበረችው ፋቢያና መታ የገላገለቻቸው። አድሪያን በጣም ሰክሮ ስለነበረ መኪና መንዳት እንደማይችል ስታረጋግጥ የእሱን መኪና እየነዳች ወደ ቤቱ ልትሸኘው ትወስናለች። ወደ ቤቱ እንድታደርሰው የቤቱን አድራሻ ስትጠይቀው አድሪያን የቤቱን አድራሻ ሊያስታውስ አልቻለም። በጣም ከመስከሩ የተነሳ አማራጭ ስለሌላት ወደ ራሷ ቤት ይዛው ትሄዳለች። በሚቀጥለው ቀን ጠዋት አድሪያን እንደነቃ የማያውቀው ቤት ራሱን ሲያገኝ በጣም ነበር የደነገጠው። ቀደም ባለው ምሽት የተፈጠረውን ነገሮች አያስታውስም። ምን እንደተፈጠረ በተወሰነ መልኩ ልታብራራለት ሞከረች። እሱ ግን ተነስቶ ጥሏት ቤቷን ጥሎ ይወጣል። ኤድሪያን ከተማ ውስጥ የታወቀ የሙዚቃ አቀናባሪ ነው። ውስጡ ጥሩ ስላልሆነና በጣም ስለከፋው ስራውን አቋርጦ ቀደም ያለው ምሽት ወዳመሸበት ሬስቶራንት ይሄዳል። እዛም ሬስቶራንት ውስጥ ፋቢያናን ያገኛታል። ከዚያም ይቅርታ ይጠይቃታል። ላረግሽልኝ ነገር ሳላመሰግንሽ ነው ቤትሽንም ጥዬ የወጣሁት አላት። ከዛም ከሱ ጋር እራት እንድትበላ ይጋብዛታል። እራት በልተው አድሪያን የሚሰራበትን ቦታ ሊያሳያት ፋቢያናን ይዟት ይሄዳል። በዚህ መሃል ሊስማት ጠጋ ሲል ፋቢያና ትከለክለዋለች። ፋቢያና ከሌላ ሴት ጋር ግንኙነት ውስጥ ይሆናል ብላ ስለፈራች ነው ከሱ ጋር ምንም ነገር ማድረግን ያልፈለገችው። ከዛም ፍቅረኛ እንዳለው ትጠይቀዋለች። እሱም የለኝም ብሎ ነበር የነገራት። ከዛም እሷም ነፃ ሆና ከሱ ጋር ማድረግ የምትፈልገውን ነገር ለማድረግ ፈቃደኛ ትሆንለታለች። ከዛም ይስማሙና እሱ ቤት ለመኖር ፈቃደኛ ሆና እቃዋን ሰብስባ ወደ እሱ ቤት ትመጣለች። በሚቀጥለው ቀን ጠዋት ፊቷን ለመታጠብ ወደ መታጠቢያ ክፍል ውስጥ ስትገባ ውሃ በሚወርድበት ቀዳዳ በኩል አንድ ግራ የገባው ድምፅ ሲወጣ ትሰማለች። ድምፁ ኬት እንደመጣ ለማወቅ ብትጥርም ማወቅ አልቻለችም። ምንም ማድረግ ስላልቻለች ተጣጠብና ወጥታ ከአዲሱ ፍቅረኛዋ ጋር ቁርሷን ትበላለች። ብዙም ሳይቆይ ፖሊሶች ወደ አድሪያን ቤት ይመጣሉ። የመጀመሪያው ፍቅረኛው ቤሌን እንዳለችው ከሀገር እንደወጣች ምንም ማስረጃ ልናገኝ አልቻልንም። አድሪያን ፍቅረኛው ከሌላ ሰው ጋር የጠፋች አድርጎን ያሰበው። በዚህም ምክንያት ፋቢያናን ወደ ስራ አትሂጂ፣ ዛሬ አጠገቤ ሆነሽ ወይ ይላታል። ገላዋን እየታጠበች እያለ አሁንም በፍሳሽ ማስወገጃ በኩል ድምፅ የሰማች መሰላት። ደንግጣ ከመታጠቢያ ገንዳ ውስጥ ትወጣና እየሮጠች አድሪያን ወዳለበት ክፍል ትሄዳለች። እንደ አጋጣሚ ሆኖ በዚህ መሃል ማብራቱም ይጠፋል። አድሪያን እንድትረጋጋ ከነገራት በኋላ ዝናብ ሲዘንብ አብዛኛው ጊዜ እዚህ አካባቢ ማብራት ይጠፋል፣ ለዛ ነው ማብራት የጠፋው ብሎ ያረጋጋታል ፋቢያናን። ፋቢያና ተመልሳ ገብታ ማብራት ከመጣ በኋላ ገላዋ መታጠቧን ቀጠለች። በቀዝቃዛ ውሃ ነበር እየታጠበች የነበረችው። በመሃል ግን ኬት መጣ ሳይባል የምትታጠብበት ውሃ እየሞቀ እየጋለ መጣ። ያ በፍሳሽ ማስወገጃ በኩል የሚመጣው ድምፅ አሁንም እንዳለ ነው። ፋቢያና በጣም ግራ እየተጋባች መጥታለች። እዚያም ልብሷን ትቀየርና መስታወቱ ፊት ትቆማለች። በዚህ መሃል ነበረ ድጋሚ ማብራቱ የጠፋው። በዚህ ድንጋጤዋ ውስጥ ውሻው ይጮህና የባሰ አስደንግጧት ፒያኖ ላይ ትወድቃለች። ኤድሪያን ከሄደበት ሲመለስ ቤቱ እሱ በሌለበት ሰዓት የሆነ ድምፅ እንደምትሰማ ነገረችው። ሰማችውን ድምፅም ለማረጋገጥ እሱን ለማሰማት ወደ መታጠቢያ ክፍል ይዛው መጣች። እሱም ይህንን ድምፅ እየሰማሽ ያለሽው ቤቱ ያረጀ ቤት ስለሆነ ነው እንጂ ሌላ ከኔና ካንቺ ውጪ ማንም ሊኖር አይችልም ይላታል። ቤት ገብቶ ከፋቢያና ጋር ጥሩ ጊዜ ለማሳለፍ እየሞከረ እያለ ፖሊሶች ይደውሉለትና አንድ ሬሳ አግኝተናል፣ የፍቅረኛክ መሆኑንና አለመሆኑን መተህ አረጋግጥ ይሉታል።
አድሪያናም በጣም በድንጋጤ ስሜት ሄዶ ሬሳውን ያያል። የፍቅረኛው ሬሳ አልነበረም። ወደ ቤት ከተመለሰ በኋላ አድሪያና ለፋቢያና የቤሌን ሬሳ አልነበረም ብሎ ያቅፋታል። ፋቢያና ትኩር ብላ ወደ መስታወቱ እያየች ነበረ። በመስታወቱ ጀርባ በውስጥ በኩል የአድሪያና ፍቅረኛ ትታየናለች። ከዚያም ወደ ኋላ መለስ ብሎ ታሪኩ ስለ ቤሌርና ስለ አድሪያን ያሳየናል። ቤሌርና አድሪያና አብሮ ነበር የሚኖሩት። አድሪያና በስራው እየታወቀ ሲመጣ ትልቅ የስራ እድል አግኝቶ ነበረ አሁን ወዳሉበት ከተማ የመጡት። የሚኖሩበትን ቤት መርጣ የገዛችው ቤሌር ነበረች። ቤሌርና አድሪያን በጣም ነበር የሚዋደዱት። በሰላም ሲኖሩ ቆይተው አንድ ቀን ቤሌር አድሪያንን ለማየት ወደ ስራ ቦታው ትሄዳለች። ቢሮውን ከፍታ ስትገባ አድሪያንን ከአንድ ሴት ጋር ውስኪ እየጠጡ ወሬ እያወሩ ታገኛቸዋለች። ይሄ ነገር ለቤሌር ሰላም አልሰጣትም። ያየችው ነገርም ሰላም እንዳልሰጣት አልደበቀችውም። ለአድሪያን ነገረችው። ከስራ ባልደረባህ ጋር ያለህ ቅርበት ብዙ ምቾት እየሰጠኝ አይደለም አለችው። እኔ ላይ ሌላ ሰው መደረብህን ካወቅኩኝ አንድም ቀን አብሬ ካላድርም ትለዋለች። በሚቀጥለው ቀን የአድሪያን ስልክ ላይ message ሲላክ ቤሌር message ኡን ታነበዋለች። Text message ኡ የተላከው ከአድሪያን ከስራ ባልደረባ ነው። አሁን የምታያቸው ነገሮች ከጥርጣሬም አልፎ እርግጠኛ እየሆነችበት መጣች። እሱን ከመሰለል በግልጽ መጠየቁን መርጣ ከእሷ ጋር ምንድን ያለህ ግንኙነት ብላ ጠይቀዋለች። እሱም የስራ ባልደረባዬ ነች እንጂ ሌላ ምንም አይነት ግንኙነት የለኝም ከእሷ ጋር ይላታል። ቤሌር የምታወራው ሰው ስለሌላት ቤቱን የሸጠችላት ሴትዮ ታገኛትና ያጋጠማትን ነገር በሙሉ ታብራራላታለች። ያለኝን ነገርና ሕይወቴን በጠቅላላ ትቼ እሱን ብዬ ነው ወደዚህ ከተማ የመጣሁት። እሱ ግን እኔን ትቶ ከሌላ ሴት ጋር ግንኙነት ሳይጀምር አይቀርም ትላታለች። ቤቱን የሸጠችላት ሴትዮም አድሪያናን ለምን አትፈትኚውም ብላ አንድ ሀሳብ ታቀርብላታለች። ከዚያም ይዛት ወደ ቤት ውስጥ ትገባለች። ቤቱ አንድ ድብቅ ክፍል አለው። ሴትየዋ አንድ ቁልፍ ታነሳና ከመኝታ ቤት መልበሻ ክፍል ጀርባ አንድ የድብቅ በር አለ። እሱን በር ትከፍተዋለች። ባሌ የጀርመን ወታደር ስለነበረ አብዛኛው ጊዜ እታሰራለሁ ብሎ ስለሚፈራ ይህንን የድብቅ ክፍል ለራሱ ነበር የሰራው ብላ ቤቱን የሸጠችላት ሴትዮ ለቤሌን አንድ ነገር ትነግራታለች። እዚህ ክፍል ሆነሽ ምንም አይነት ነገር ብታደርጊ ወደ ውጭ መሰማት አይችልም። ቤቱ sound proof ነው። አንቺ እዚህ ውስጥ ሆነሽ ከዚህ ቤት ውጭ የሚከናወኑትን ነገሮች በእነዚህ መስታወቶች ማየት ትችያለሽ። ሁሉንም ነገር ደግሞ እዚህ ጋር ባለው speaker መስማት ትችያለሽ። ግን እዚህ ክፍል ውስጥ ስትገቢ የክፍሉን ቁልፍ መያዝ አለብሽ፣ ያለበለዚያ ከዚህ ክፍል መውጣት አትችይም አለቻት። ቤሊን የተወሰነ ካሰበችበት በኋላ አድሪያንን ለመፈተን ትወስናለች። ከዚያም ቪዲዮ መቅረጿን ጀመረች። ፊልሙ ሲጀምር አድሪያን እያየው የነበረውን ቪዲዮ ቤሊን አሁን እየቀረጸች ነው። ርቃ ወደ ሌላ ቦታ እንደሄደችና እንደማትመለስ ቪዲዮ ላይ ትነግረውና ልብሷን መሰብሰብ ትጀምራለች። ኤድሪያን ወደ ቤት ከመግባቱ ከደቂቃዎች በፊት ቤሌን እቃዋን ሰብስባ ወደዛ ድብቅ ክፍል ትገባለች። ኤድሪያን አበባ ገዝቶላት ነበር ወደ ቤት የመጣው፣ ግን የተቀረጸው ቪዲዮና የተጻፈለት note ቀልቡን ገዛው። ቪዲዮውን እንዳየው አድሪያን በጣም ከፋው። የአድሪያንን መከፋት ስታይ ቤሊን አላስችልም አላት። ከዚያም ቁልፉን መፈለግ ጀመረች ከዛ ክፍል ለመውጣት። አድሪያን ሲያውቅባት ወደ ክፍሉ ለመግባት ስትሯሯጥ ቁልፉን ውጪ ጥላ ነበረ እላያ ላይ በሩን የዘጋቸው። ይህንን ስትረዳ ይሰማኛል ብላ በማሰብ በሩን መቀጥቀጥ ጀመረች። መስታወቱን ሰብረዋለሁ ብላ በማሰብ በወንበር መስታወቱን መምታቷን ቀጠለች። ግን መስታወቱ እንኳን ሊሰበር ፍንክች አላለም። ድምጿም በምንም አይነት ሁኔታ ለአድሪያን ሊደርሰው አልቻለም። ከተወሰነ ቀን በኋላ አድሪያን ግራ ቢገባው ነው ለፖሊስ የቤሊንን መጥፋት ያመለከተው። ቀርጻ ያስቀመጠችውንም ቪዲዮ ለፖሊሶች ያሳያቸው። ቤሊን ከዛ ክፍል ለመውጣት የተቻላትን ነገር ከማድረግ አልተቆጠበችም። ያላት የመጨረሻ አማራጭ ግድግዳውን ለመቦርቦር መሞከር ብቻ ነበር። እዛ ክፍል ውስጥ ከረጅም ዓመት በፊት የተቀመጠ የቆርቆሮ ምግቦች ታገኛለች። ምግቦቹ የተበላሹ ቢሆኑም ቤሊን ሌላ አማራጭ አልነበራትም። ዋጥ አድርጋ ያገኘችውን መብላት ነው ያላት አማራጭ። ቤሊን በየቀኑ አድሪያንን ተከፍቶ መጠጥ እየጠጣ ስታየው ያረገችው ነገር በጣም እየጸጸታት መጥቷል። በተናደደች ቁጥር የውሃ መስመር ትቦውን ትመታዋለች። በዚህም መሃል ነበረ ውሃው የተወሰነ እንቅስቃሴ የሚያሳየው። አድሪያን በእሷ ፍቅር ደንዝዞ ፈዞ ስለነበረ ምንም ነገር ብታረግ ልብ እያለ እያየ አልነበረም። የፈራችው አልቀረም። አድሪያን ፋቢያናን ይዞ ወደ ቤት ሲመጣ እሷ እዛ ክፍል ውስጥ እንደተዘጋባት ናት። ክፋቱ ክፍሉ ቀጥታ አልጋ ላይ የሚደረጉትን ነገሮች እያንድ ባንዱ ያሳይ ስለነበረ ቤሊን ቀስ በቀስ ውስጧ እየቆሰለ እየተሸረሸረ እያለቀች እየመጣች ነው። ቤሊን እዛ ክፍል ውስጥ ሆና የምታሰማውን ድምፅ በተወሰነ መልኩ ፋቢያና እየተሰማት ነው። ቤሊን ያረገችው ነገር የምትወደውን ሰው ሊያሳጣት እንደሚችል ስታውቅ እንዴትም ብላ በፍጥነት ግድግዳውን ቦርቡራ ከዛ ክፍል ለመውጣት ትወስናለች። የተወሰነ ከቆፈረች በኋላ ቤሊን ተስፋ የሚያስቆርጥ ነገር ያጋጥማታል። ከኮንክሪቱ ጀርባ ሌላ ብረት አለ። እንደ አጋጣሚ ሆኖ ቤት ውስጥ ፋቢያና የወደቀውን የዛ የድብቅ ክፍል ቁልፍ ታገኘዋለች። ቤሊን ደግሞ መስታወቱን እየደበደበች እንድታድናት ትጠይቃታለች። ፋቢያና የአንገት ጌጥ አረገችው ያገኘችውን ቁልፍ። ፋቢያና እዛ ቤት ውስጥ መኖር በቀጠለች ቁጥር ቤት ውስጥ ሌላ ሰው እንዳለ መረዳቱን ቀጠለች። ከዚያም መታጠቢያ ክፍል ውስጥ ትገባና የመታጠቢያ ገንዳውን በውሃ ከሞላች በኋላ ቤት ውስጥ ሰው ካለ ውሃው የተወሰነ ያህል ሲንቀሳቀስ እንድታይ ትጠይቃለች ጮክ ብላ። ቤሊን ይህንን አጋጣሚ በመጠቀም የውሃውን ቱቦ በደንብ አርጋ ትመታዋለች። በዚህ ምክንያት ውሃው መንቀጥቀጥ ይጀምራል። ፋቢያና ባየችው ነገር በጣም ነበር የደነገጠችው። ፋቢያና ይህንን ነገር እያደረገ ያለ ሌላ ሰው ቤት ውስጥ እንዳለ ወዲያው ነበር የተረዳችው። ፋቢያና እምገምታቸው ስሞች እጠራለሁ፣ የምጠራው ስም ያንተ ወይ ያንቺ ከሆነ በደንብ ውሃውን አንቀሳቅስ ብላ ድጋሚ ምልክት ትሰጣለች። ከዛም ፋቢያና የተለያዩ ሰዎች ስም መጥራት ጀመረች። ከዛም የቤሊንን ስም ስትጠራ ውሃው አሁንም እየተንቀሳቀሰ ታገኘዋለች። ይባስ ብሎ ውሻው ወደ መስታወቱ እየጠቆመ ሲጮህ ታያለች። ፋቢያና ከመስታወቱ በስተጀርባ በር እንዳለ ወዲያው ነበር የተረዳችው። የቁልፉ መክፈቻውንም ቁልፉንም ሁሉንም አግኝታው ነበር። በሩ ልከፍትላት ከተጣደፈች በኋላ ማቅማማት ጀመረች። በኋላ ቤሊን ህይወት ውስጥ ከመጣች አድሪያን ድጋሚ እኔን ላይፈልገኝ ይችላል የሚለው ነገር ጭንቅላቷ ውስጥ እየተመላለሰ አስቸገራት። ከዚያም ቤሊንን እዛው እንደተዘጋባት ለመተው ወሰነች። ይህ ሁሉ ነገር የተፈጠረው አድሪያን ናና ሬሳ እይ የተባለ ሰዓት ነው። አንድ ቀን ፋቢያና እንደተለመደው ከቤሊን ጋር ለማውራት ጮክ ብላ መታጠቢያ ክፍል ውስጥ ማውራቷን ቀጠለች። ቤሊን ምንም አይነት መልስ አልመለሰችላትም። ድጋሚ አሁንም መስታወቱ ላይ ጽሑፍ ጻፈችላት። ቤሊን አሁንም ጸጥ እንዳለች ነው። የቤሊንን መጥፋት እየመረመረ የነበረው መርማሪ አድሪያና ከሌላ ሴት ጋር ሲሳሳምና አግባብ ያልሆነ ነገር ሲያደርግ ያነሳውን ፎቶ ለፋቢያና ይሰጣትና አብረሹ ያለሽው ሰው ምን አይነት ሰው እንደሆነ ስለማታቂ ተጠንቀቂ ብሏት ይሄዳል። ከዚህም በኋላ ፋቢያና ቤሊን ያለችበትን ክፍል ከፍታ እንዴት እንደሆነች ለማየት ትወስንና ቀስ ብላ በሩን ከፍታ ወደ ውስጥ ትገባለች። ቤሊን አልጋው ላይ ምንም አይነት እንቅስቃሴ ሳታደርግ ተኝታ ነበረ። ፋቢያና ጠጋ ብላ የቤሊንን ትንፋሽ ለማዳመጥ ትሞክራለች። ቤሊንም ወዲያው ነበር አጋጣሚውን የተጠቀመችው። መታት ፋቢያናን መሬት ከጣለቻት በኋላ ቶሎ ብላ ክፍሉን ለቃ ትወጣለች። አሁን በተራዋ ፋቢያና ነበር የተዘጋባት። ቤሊን ከክፍሉ እንደወጣች አድሪያንን ለመተው ነበር ያሰበችው። ከዚያም ቁልፉን አልጋ ላይ ያስቀምጣለት የእሱና የእሷን ፎቶ መስታወቱ ላይ ለጥፋው ጥላው ትሄዳለች። አድሪያና ቁልፉን አግኝቶት ነበረ፣ ግን ቁልፉ ምን እንደሚከፍት ምንም አይነት እውቀት አልነበረውም። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like እያደረጋችሁ፣ እንደዚህ አይነት ፊልም እንድሰራላችሁ የምትፈልጉ ከሆነ comment ላይ ሊያበረታቱኝ የሚችሉ ነገሮችን ጻፉልኝ። እወዳችኋለሁ።